በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክንፍ ከሌላቸው መላእክት ጋር የተደረገ ቆይታ። በቤተ ክርስቲያን አገልግሎት ቆይታዬ እጅግ ከማረሳቸው ውብ ጊዜዎች መካከል አንዱ ከሕፃናት ጋር ያሳለፍኩት ጊዜ ነው። ሕፃን ቅንና ንጹሕ መሆኑ በሚያደርገው ሥራ ይታወቃል ብሎ ጠቢቡ ሰለሞን የመሰከረላቸው ሕፃናት በየዋህነታቸው፣ በማያልቁ ጥያቄዎቻቸውና ፍቅርን በተሞላ ወዳጅነታቸው ምነው ሕፃን ሆኖ መቅረት ቢቻል ያስብላሉ። ምሳሌ ምዕራፍ 20 ቁጥር 11። ቅዱስ ዮሐንስ አፈወርቅ ልጆችህ ያንተ እንዲሆኑ ከፈለግ ለእግዚአብሔር ስጣቸው በማለት እንደተናገረ ልጆቻችንን የእኛ ለማድረግ ስንል ልንወስነው የሚገባን ውሳኔ በእግዚአብሔር ቤት እንዲያድጉ ማድረግ ነው። ሕፃናት እግዚአብሔርን በመፍራት ካደጉ እንደ ሕፃኑ ቅዱስ ቂርቆስ ለወላጆቻቸው የሚጸልዩና ከራሳቸው አልፈው እናት አባቶቻቸውን ከክህደት የሚያድኑ ይሆናሉ። አንዳንድ ወላጆች እነርሱ ወደ ቤተ ክርስቲያን እየሄዱ እየጾሙ እየጸለዩ ልጆቻቸውን ግን ከቤት የሚያስቀሩ፣ እኔ ከጾምኩልህ ከጾምኩልሽ ይበቃል የሚሉ አሉ። እግዚአብሔር ግን ወላጆችን ብቻ ሳይሆን ልጆችንም ይፈልጋል። አህያይቱን ከውርንጫይቱ ጋር አምጡልኝ፣ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ብሎ የለምን? አህያና ውርንጫስ እናትና ልጅ አይደሉምን? ስለዚህ ወላጆች ልጆቻቸውን ለጌታ እንደሚያስፈልጉት ማወቅ አለባቸው። ኦርቶዶክሳዊት ቤተ ክርስቲያናችን ለሕፃናት ያላት ፍቅር ሕፃናትን ገና በልጅነታቸው ከማጥመቅ ይጀምራል። ምንም እንኳን ለመጠመቅ ማመን የሚያስፈልግ ቢሆንም ሕፃናት ግን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው ያለውን ይዛ ሕፃናትን በጥምቀት ትቀበላቸዋለች። ለዚህም ምክንያቷ ቅዱስ ጴጥሮስ ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ ብሎ ለ3000 ሰው ባስተማረበት ጊዜ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ሁሉ ላሉት ነውና ብሎ እንደተናገረው በጥምቀት የሚገኘው የመንግሥተ ሰማያት ተስፋ ለልጆችም ስለሆነ ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 38 እስከ 39። አንዳንድ ሰዎች ሕፃናትን ሳያውቁ አይጠመቁም ብለው ይከለክላሉ። ልጅ አድጎ እስኪገባው ድረስ አይጠመቅም የሚሉም አሉ። ስለ ምሳሌው ይቅርታና በዚህ አስተሳሰብ ከሄድን የአእምሮ ሕሙማን ያለበት ሰውስ መረዳት ስለማይችል አይጠመቅም ማለት ነው። ይህ ደግሞ የሚያደርጉትን አያውቁምና ይቅር በላቸው ላለው ርኅሩህ ጌታ የማያውቁትን ባለማወቃቸው ይፈርድባቸዋል እንደማለት ነው። የሚገርመው ጥምቀት ሲሆን ልጅ አውቆ ካልሆነ አይጠመቅም የሚሉ ሰዎች ምግብን፣ ልብስን፣ ክትባትን ልጅ አድርጎ አውቆ ይብላ፣ ይልበስ፣ ይከተብ አይሉም። ለልጃቸው ይበጃል ያሉትን በራሳቸው ውሳኔ ያደርጉለታል። የጥምቀት ዋጋው ደግሞ ከምግብ ከልብስና ክትባትም በላይ ነው። እንዲሁም አንድ ልጅ ወላጆቹ ንብረታቸውን ትተው በሕፃንነቱ በሞት ቢለዩት የወላጆቹ ሀብት እንዳያመልጠው በሞግዚትም ቢሆን የወራሽነት መብቱ ይረጋገጣል። ሰማያዊ ርስት መንግሥተ ሰማያትን ለመውረስ ሲሆን ግን ቆይ ሲገባው ሊሉ ይሞክራሉ። ያም ሆነ ይህ ሐዋርያት በተደጋጋሚ ከነቤተሰብ ያጠምቁ እንደነበር ቤተ ክርስቲያናችን ሕፃናትን እንደ ሐዋርያት ከቤተሰብ ሳትነጥል በማጥመቅ ትቀበላቸዋለች። ኦርቶዶክሳዊት ቤተ ክርስቲያናችን ከዚህ ባሻገር በሕፃን አንደበት በአግባቡ ሲዜም የሚማርከው ዜማዋ፣ ደማቅ በሆነው ሥርዓተ አምልኮዋ፣ በአልባሳቷ፣ በዝማሬ ሥርዓቷ መጽሐፍ ቅዱሳዊ ክስተቶችን ከመተረክ አልፋ በተግባር የምትፈጽምባቸው ደማቅ የአደባባይ በዓላቷ፣ ቤተ መቅደሱን በሞሉት የቅዱሳን ስዕላት ሀብቷ ለዚህ ዓለም ገና አዲስ እንግዳ የሆኑ ሕፃናትን ልብ ከማንም በላይ ልትማርክ የምትችል ያደርጋታል። ለዚህች ቤተ ክርስቲያናችን ልጅን ወስዶ መስጠትና ጾምና ጸሎትን፣ በሌሊት ተነስቶ ማስቀደስን፣ በካህናት ምክር መመራትን፣ ፍቅረ ቤተ ክርስቲያን አውቆ እንዲያድግ ማድረግ ወላጆች ለልጆቻቸው የሚያበረክቱት የመጨረሻ ስጦታ ሲሆን ልጅም ካደገ በኋላ ወላጆቹን እያመሰገነ እንዲኖር የሚያደርግ ነው። የቅዱሳንን ሕይወት በቤተ ክርስቲያን ሲማር፣ በመጽሐፍት ሲያነብና በመንፈሳዊ ፊልም ሲመለከት ያደገ ሕፃን ቅዱሳኑን እንደ አርአያ አድርጎ ስለሚያስብ በሕይወቱ ላይ በጎ ተጽዕኖ አርፎበት ያድጋል። በአንድ ወቅት በአንድ መንፈሳዊ መጽሔት ላይ Saint John ወይም ሜቲአሮ ይመስለኛል የአንድ ሕፃን ልጅ ፎቶ ተመልክቼ ነበር። ሕፃኑ በሚማርበት ትምህርት ቤት ሕፃናቱ ጀግናዬ ወይም my hero የሚሉትን ሰው አይነት ልብስ ለብሰው እንዲመጡ ታዘው ነበር። አብዛኛዎቹ የክፍል ጓደኞቹ በፊልሞች ላይ የተመለከቷቸውን እንደ ስፓይደርማን፣ አይረንማን ወዘተ ገጸ ባህሪያትን ልብስ ለብሰው ሲመጡ፣ ከኦርቶዶክሳዊ ቤተሰብ ውስጥ ያደገው ሕፃን ግን የሚወደውንና ስዕሉን ዘወትር የሚያየውን የክርስቶስ ምስክር የሕፃኑ ቅዱስ ሚናስን አይነት ልብስ ለብሶ የእኔ ጀግና my super hero ቅዱስ ሚናስ ነው ብሎ የሚናስን ታሪክ ለክፍል ጓደኞቹ ተረከላቸው። ልክ ነው። ቅዱስ ጳውሎስ እንደ ደመና የከበቡን ምስክሮች ያላቸው ቅዱሳን የእኛ ጀግኖቻችን ናቸው። ከዚህ በተጨማሪ በቤተ ክርስቲያናችን ታሪክ ሕፃናትን በማስተማር በኩል የአብነት ትምህርት ቤቶች የመጀመሪያውን ድርሻ ይወስዳሉ። ትናንት የቤተ ክርስቲያንን ትምህርት ለመማር ከወላጆቻቸው በሕፃንነታቸው ተነጥለው ያደጉ ሕፃናት የዛሬዋ ቤተ ክርስቲያናችን አባቶች ናቸው። የቅዱስ ያሬድን ዜማ፣ ቅኔና የቅዱሳት መጻሕፍትን ትምህርት ለመማር ከቤት ወጥተው አውሬ በልቷቸው፣ ወራጅ ውሃ ወስዷቸው በረሃብ ተሰቃይተው በልጅነታቸው የሞቱ ብዙ ሕፃናትም በቤተ ክርስቲያን ታሪክ አሉ። ለዚህም ነው ሊቃውንት በሄሮድስ ምክንያት ከሞቱ ሕፃናት በቅዱስ ያሬድ ምክንያት የሞቱት ሕፃናት ይበልጣሉ ሲሉ የምንሰማው። ከአብነት ትምህርት ቤት በኋላ ደግሞ የሕፃናትን ጉዳይ ተረክቦ ከዳር እያደረሰ ያለው የቤተ ክርስቲያናችን ወሳኝ ተቋም ደግሞ ሰንበት ትምህርት ቤት ነው። እንደ ሌሎች አብያተ ክርስቲያናት በሊቀ ጳጳስ ደረጃ ተቋቁሞለት የራሱ ማተሚያ ቤትና የፊልም ኢንዱስትሪ ተዘጋጅቶለት የሚሰራበት ቀን ደግሞ በተስፋ እንጠብቃለን። ባለንበት ዘመን ዓለም ካለችበት የተበላሸ ሁኔታ አንጻር ልጆችን በሃይማኖት መንገድ ማሳደግ ለወላጆች እጅግ ፈተና የሆነበት ዘመን ነው። ስለዚህ ትናንት ከተሄደበት መንገድ በተሻለ ዘመኑን በዋጀ መንገድ ሕፃናትን መያዝ እንደሚገባ በየትኛውም አገርና በየትኛውም የኢኮኖሚ ደረጃ ቢኖሩ ሁሉም ሕፃናት አንድ ናቸው። በጥንቃቄዎች የተሞሉ ብሩህ አእምሮ አላቸው። ያዩትን ከመናገር ወደ ኋላ የማይሉ፣ የማያስመስሉ፣ እኛ ካላሳየናቸው የማይዋሹ ንጹሐን ፍጥረታት ናቸው። ያለንበት ዘመን ከትላንቱ ፈጽሞ የተለየ ስለሆነ የልጆችን ጥያቄ እንደ ትናንቱ ዞር በል ከፊቴ ውሪ ሁላ ብሎ መገላገል አይቻልም። ለልጆች ጆሮ ሰጥተን ከሰማናቸው ለእኛ የሚተርፍ ቁም ነገር ከጣፋጭ አንደበታቸው ይሰማል። ፓትርያርክ ታዎድሮስ በአንድ ትምህርት ላይ ስለ አንዲት ሕፃን ብሩህ አእምሮ ሲናገሩ ያሉት እዚህ ላይ ትዝ አለኝ። ሕፃናት ለወደፊቱ በትምህርታቸው ትልቅ ደረጃ ሲደርሱ ለዓለም ምን አዲስ ግኝት መፈልሰፍ እንደሚፈልጉ ተጠየቁ። አንዷ ሕፃን ተነስታ እኔ አድጌ ሳይንቲስት ስሆን መፍጠር የምፈልገው ህልምን ቀርጾ የሚያስቀምጥ record የሚያደርግ ትራስ ነው አለች። ይደንቃል። ሕፃናት ሁልጊዜ የአዲስ ነገር ምንጮች ናቸው። መቼም ትራሱ በሰው ሕሊና ከታሰበ መፈጠሩ አይቀርም። ይህንን መግቢያው የበዛ ጽሑፍ ድንገት ለመጻፍ የተነሳሁት በቤተ ክርስቲያን አገልግሎት ወቅት ያጋጠሙኝ ጥቂት የሕፃናት ጥያቄዎች ላካፍላችሁ ነው። ወላጆች የልጆቻቸውን የጥያቄ ዝናብ መግታት የሚችሉት ወደ ቤተ ክርስቲያን ሲልኳቸው መሆኑን በማመን ወደ እኛም ልኳቸው ሕፃናት የሚጠይቁት ጥያቄ ተጠያቂውን የሚያስደነግጥ የሚያስደንቅ መሆኑ የተለመደ ነው። ሀገር ቤት ያሉት ሕፃናት በሰንበት ትምህርት ቤት እስካሳደግናቸው ድረስ በብዙ መልኩ ጥያቄዎቻቸው ተመልሰውላቸው ያድጋሉ። ከሀገር ውጪ በሰው ሀገር ቋንቋ አፋቸውን የሚፈቱ ሕፃናት ግን ስለ ሃይማኖታቸው ለማወቅ ያለባቸው ፈተና ሊታሰብበት የሚገባ ከባድ ነገር ነው። መጀመሪያ በህሊናዬ የመጣችው ሕፃን የ12 ዓመቷ ናኦሚ ናት። የዛሬ 3 ዓመት ገደማ ነበር እናቷን በጥያቄ አስጨንቃ የኖረችዋን ሕፃን ለመጀመሪያ ጊዜ ያገኘኋት። ጥያቄዋ ስለ መጥምቁ ዮሐንስ ነበር። ጌታን ያጠመቀው መጥምቁ ዮሐንስ እንደሆነ አውቃለሁ። መጥምቁ ዮሐንስን ማን አጠመቀው የሚል ነበር። ደነገጥኩ። እስቲ ይሄንን አሁን ማን ያስበዋል? ደግነቱ አትዋረድ ሲለኝ ካሳደጉን አባት ከየኔታ ዘመንፈስ ስር ቁጭ ብለን አሁንም ምስክር ሊሆኑ የሚችሉ ወንድሞቼ ጋር ስንማር ከእኛ ጀርባ ሲቀጽሉ የነበሩ ወንድሞች ደጋግመው ሲጮኋት ጆሮአችን ጥልቅ ያለች አንዲት ዜማ ትዝ አለችኝ። አጥመቀ ወተጠምቀ ለሊከ፣ አጠመክ አንተም ተጠመክ ማለት ነው። ይህንን የቅዱስ ያሬድ ቃል ይዤ ዮሐንስ ባጠመቀ ጊዜ ተጠምቋል የሚል መልስ ለልጅቷ ሰጠኋት። በኋላ በጉዳዩ ላይ ሳነብና እነ የኔታ ሚስጥረን እነ ሊቀ ሊቃውንት ዕዝራንም ስጠይቅ ሰፋ ያለ መልስ አገኘው። ቅዱስ ያሬድ ከዚህ በተጨማሪ ስለ ዮሐንስ እምድኅረ አጥመቀ ለሊሁ ተጠምቀ፣ ካጠመቀ በኋላም ራሱ ተጠመቀ ብሏል። ይሁንና የዮሐንስ መጠመቅ የበረከት ጥምቀት እንጂ የልጅነት ጥምቀት ገና በዚያን ጊዜ እንዳልተሰጠም ጨምረው ነገሩኝ። እንደዚያ ከሆነ ደግሞ ጌታችን ሁሉም ባዳነበት በዕለተ ዓርብ የሰጠው የልጅነት ተካፋይ ሆኗል ማለት ነው። በሌላ ጊዜ ደግሞ አንዱ ሕፃን በኖህ ዘመን በጥፋት ውሃ ጊዜ እንስሳት ሁሉ ወደ መርከብ ሲገቡ አሳ ገብቶ ነበር ያለኝ። ገብቷል ብለው እንዴት ውሃ በሌለበት ቆየ ሊለኝ ነው። አልገባም ካልኩት ደግሞ የንፍር ውሃ ጉዳይ ጥያቄ ውስጥ ሊገባ ነው። ስለዚህ ቀጠሮ ሰጠሁት። በአጭሩ የአሳ ዝርያ ወደ መርከቡ አልገባም። በጎርፍና በንፍር ውሃ ምክንያት አሳዎቹ ሊሞቱ ቢችሉም እንኳን እንቁላላቸው በዚያ ሁኔታ ሊቆይ እንደሚችል ሳይንሱም የሚደግፈው እውነታ ነው። ሌላዋ ሕፃን ደግሞ ስለ ቅዱሳን ስዕላት ብዙ ጥያቄዎች ጠይቀው ከተማሩ በኋላ ቤተ ክርስቲያን ውስጥ የሚሳሉት ቅዱሳን ስዕላት ሲሳሉ ለምን ፈገግ ብለው አይሳሉም ብላ ጠየቀች። ለጊዜው የሰጠኋት መልስ በስዕላት ፊት ጸሎት የሚያደርገው ሰው በሐዘን ወይም በመንፈሳዊ ስሜት ሆኖ በሚጸልይበት ጊዜ ስዕላቱ በፈገግታ ወይም በመኮሳተር ቢሳሉ ጸሎቱን ሊያውኩት ስለሚችሉ ከስሜት ነፃ ወይም neutral ሆነው ይሳላሉ የሚል ነበር። ጉዳዩ ግን ብዙ የተጻፈበት ርዕሰ ጉዳይ ነው። በደቡብ አፍሪካ ራስተንበርግ ከተማ ያገኘኋት ሕፃን ሳሮን ደግሞ ኢትዮጵያ በጣም መጥፎ ሀገር ናት፣ እኔ ኢትዮጵያ መኖር አልፈልግም አለችኝ። ፊቴ ተለዋወጠ። በአርበኝነት ስሜት ለመከላከል ተነሳው። እንዴት እንዲህ ትያለሽ አልኳት ቁጣዬን ዋጥ አድርጌ። ምንም ሳትረበሽ ቀጠለች። ከፈለክ ጎግል አድርግ፣ ሕፃናትና ሴቶች በብዛት የሚደፈሩትና የሚጠለፉት ኢትዮጵያ ነው አለች በእርግጠኝነት። እኔ ግን እርሷ ያለችውን ትቼ ኢትዮጵያን ለመከላከል ሞከርኩ። ደቡብ አፍሪካ ቁጭ ብለሽ ኢትዮጵያን ትናገሪያታለሽ እንዴ? እንደ ደቡብ አፍሪካ ደግሞ ወንጀል ያለበት ሀገር አለ እንዴ? አልኳት የሀገሬን ስም ለማስከበር እየተፍጨረጨርኩ። ሳሮን ግን አልተሸነፈችም። ልክ ነህ፣ ግን እኮ ደቡብ አፍሪካ ስሟ መጽሐፍ ቅዱስ ላይ አንድም ጊዜ አልተጻፈም፣ ኢትዮጵያ ግን ብዙ ጊዜ ተጽፋለች አለችኝ። ለዚህ ራስ የሚመታ ንግግር ከዝምታ በቀር ምን ልመልስ እችላለሁ? ሕፃናቱ ስለ ቤተ ክርስቲያናችን ሥርዓት ብዙ ውብ ጥያቄዎች ያነሳሉ። በቤተ ክርስቲያናችን የሚደረገው እያንዳንዱ እንቅስቃሴ ታስቦበት የተደረገ ተምሳሌታዊ ትርጉም ያለው መሆኑ ደግሞ የሚያኮራ ነው። ሕፃናቱ በሃይማኖታቸውና በቤተ ክርስቲያናቸው እንዲኮሩ የሚያደርግ ነው። አንዳንድ ወላጆች ልጆቻቸውን የጠቀሙ እየመሰላቸው ልጆቻቸው እንዳይጾሙ፣ ቅዳሴ ከረፈደ እንዲሄዱ፣ ክርስትና ሲነሱ በፔርሙዝ በመጣ ሙቅ ውሃ እንዲጠመቁ፣ በልተው እንዲቆርቡ ወዘተረፈ ሲያደርጉ አልፎ አልፎ ይታያል። ይህንን የወላጆች ቅጥ ያጣ አካሄድ ማስቆም ከአባቶች የሚጠበቅ ቢሆንም በተለይ ከሀገር ውጪ ወላጆች ብርዱን ሲፈሩ፣ ካህናቱ ቦርዱን እየፈሩ ስርዓት ሲጣስ ዝም ብሎ ለመመልከት ሲገደዱ ይታያል። ስፍራውን መናገር ባያስፈልግም በቤተ ክርስቲያን ስርዓት እንዳይሄዱ ሆነው ያደጉ ሕፃናት የጾምን፣ የጸሎትን፣ የቅዳሴን ወዘተ ጥቅምና ትርጉምና ምንነት በአንድ ጃማይካዊ የኦርቶዶክስ ቄስ አማካኝነት በቋንቋቸው ተምረው ሲገነዘቡ መረን የለቀቋቸውን የወላጆቻቸውንና በዚህ የተስማሙትን አገልጋዮች ጭምር እንደዚህ እንደሆነ እስከ ዛሬ ለምን አልነገራችሁንም ብለው በጥያቄ አፋጠዋል። በሌላ ቦታ ደግሞ ሴት ልጅ በወር አበባ ጊዜ ወደ ቤተ መቅደስ የማትገባው ስለረከሰች ሳይሆን በሐዲስ ኪዳን ቤተ መቅደስ ሊፈስ የሚገባው ደም የመድኃኔ ዓለም ክርስቶስ ደም ብቻ መሆኑና የፍጡራን ደም ሊፈስበት ስለማይገባ ወንድም ሆነ ሴት ደም በሚፈሰው ሰዓት ወደ ቤተ መቅደስ እንደማይገባ ሲማሩ ምን ችግር አለው ሲሏቸው የኖሩ ሰዎች ላይ ወቀሳን አዝንበዋል። በቤተ ክርስቲያን ለሕፃናት የሚሰጠው ቦታ የነገ ተረካቢዎች ብሎ ማሞገስ ከሆነ፣ ለሴቶች በቤተ ክርስቲያን የሚሰጠው ድርሻ እልልታ ብቻ ከሆነ የምንኮራባት ቤተ ክርስቲያናችን ዘመኑን ለመዋጀት ትቸገራለች። ስለዚህ ትላንት ከምንሰራው የተሻለ ሰርተን በልጅነታቸው በዘፈን ፈንታ የቤተ ክርስቲያንን ውብ ዜማን፣ በልቶ ስብሃት ማለትን፣ ጸሎት ማድረስን፣ ቅዱሳት መጻሕፍት ማንበብንና በማለዳ ተግቶ ማስቀደስን ለልጆቻችን ካበረከትን እንደ ቅዱስ ቂርቆስ የእናታቸውን ቀሚስ ይዘው ጌታ ሆይ እርሻውን አቃጥለህ ፍሬውን ብትባርክ ምን ይጠቅማል? ዛፉን አቃጥለህ ቅርንጫፉን ብትባርክ ምን ጥቅም አለበት? የእናቴን ልብ አበርታ ብለው የሚጸልዩ ቅዱሳን እናፈራለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምንጭ አበረታች መድኃኒትና ሌሎችም ከተሰኘው የዲያቆን ሄኖክ ኃይሌ መጽሐፍ ላይ ከገጽ 89 እስከ 99 የተወሰደ። ቪዲዮውን አይታችሁ ስትጨርሱ like፣ comment እንዲሁም ለሌሎች እንዲደርስ ደግሞ share ማድረጋችሁን እንዳትረሱ። አዳዲሶች ከሆናችሁ ደግሞ subscribe በማድረግ የደውሏን ድምፅ በመንካት ሁልጊዜ የሚለቀቁ ቪዲዮዎች ማስታወቂያ ይመጣላችኋል ማለት ነው። ይቆየን።